አይመለከተኝም እንዴ ማንኛውም
አንቺ ምንድን ነው እንደዚህ የምትይው?
የተነሳ ምንድን ነው?
በዘመዶች ማን እንደዚህ ትያለሽ?
ሲጀመር አንተን ነው እንጂ ያገባው ቤተሰቦችን ነው እንዴ? ውጭ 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 ቤቴን ለቀሽ ውጭ።
ማለት ነው?
ሰላም ውድና የተከበራችሁ የፋምቲዮ ቤተሰቦች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። ሰሞኑን prank እያደረገ የነበረ ተመስገንና የማይመልስ ልጅ አይወለድ ነው የሚባለው እና እኔም ትንሽ ልሞክር ያቅሜን እና ሰሞኑን ደግሞ የተመስገን እህት ከኛ ጋር ናት መታለች እና ያው ትንሽ ከእሷ ጋር ሆነን በጣም እያናደዳት ነበረ። እንዴት እንደዚህ ያደርጋታል ምናምን እያለች ማለት ነው እሷ። አሁን ደግሞ ከእሷ ጋር የሆነ ሀሳብ አመጣል። በጣም የሚያናድድ የሚያበሳጭ ምን እንደሚያደርግ የሚወስነው ውሳኔ እናያለን። ያ prank ደግሞ የውሸት ስለሆነ ችግር የለውም እንጂ እኔ ራሱ አላበኛ ሙቀት ሙቀት ተሰማኝ። የእውነት መሰለኝ። ያው ለማንኛውም ከስራ እየመጣሁ ነው ብሎ ደውሏል። ምን ታያለሽ አንቺ? ተስማምተሻል? ሀሳቡ
ተስማምቻለሁ።
ዛሬማ በቃ ወይ ይደበድበናል ወይ ደብድበናል። ግን አደራ እንዳታጋልጭኝ። አብራችሁን ቆዩ ትንሽ። ለማንኛውም የኔ እናት ምን ትኛለሽ?
አቤት፣ ምን ልታዘዝ?
አይ የወንድምሽ ቤት ነው፣ አልከለክልሽም። ነገር ግን እኔን አክብረሽኝ አክብሬሽ ልንኖር ነው እንጂ እንደዚህ እያመነጫጨቅሽ ምናምን ልንኖር አይደለም። እሺ እሺ ማለት ያልኩሽ እንድታደርጊ እኮ ነው።
አይ ምንም ያጎደልኩብሽ ነገር የለም እኮ እስካሁን።
እንዴ አይ እየታዘዝሽኝ አይደለም። ሲቀጥል
ምንድን ነው? ምንድን ነው?
እንዴ ምንድን ነው ማለት?
ምን ማለት ነው?
በቃ ልትደበድበኝ ምናምን ተነሳች። እኔ ደግሞ ራሴን ለመከላከል ቆምኩ።
ምን ማለት ነው?
ምን ማለት አለ?
ምን አጣላሽ? ምን
መጀመሪያ ላይ አትምጣ እያልኩህ ነበር ያመጣሁት። እንግዲህ ምን እንደማደርግ ራስህ ወስን።
ፍቅራችሁ መቼ ጨርሳችሁ ነው ዛሬ ለጥሩ የደረሳችሁ?
እባክህ
እውነት ነው።
እኔ ሲጀመር አዛኝም ያጎደልኩባት ነገር የለኝም። ስትናገረኝም ቀና ነው የምመልሰው። ምንም የማደርገው ነገር የለኝም።
ቆይ አንቺ እንኳን አይደለም የኔ ሌላ ሰው ተናግረሽ መቼ ታውቂና ነው ዛሬ እንደዚህ
እንደዚህ ያደረገችው እኔ ሲጀመር በቃ እፈራታለሁ እንዴ። እኔ ነፃነቴን አጥቼ ለምን እኖራለሁ? አንተ ያንተ ዘመድ ስለሆነች ነው። የባድ ቢሆን እኮ ችግር የለውም። ትናገረዋለህ እንደፈለግ ውጣም ብለህ ታስወጣዋለህ።
እና ምን ቶታሊ ነው እንዴ?
አዎ ትቀልዳለህ እንዴ? እኔ ከራሴ ከህይወቴ በላይ ታዲያ እንዳደርግልኝ
ለምን እወጣለሁ በወንድሜ ቤት?
ኧረ እባክሽ ወንድምሽ ቤት እና የወንድምሽ ቤት ቢሆን እና ታዲያ እኔን እያንገራገርሽ ኖር ታበሻል።
አይ አላንገራገርም።
መጀመሪያ የተገናኘ ነው እኔና እሱ እንጂ አንቺ ጋር ተጨምሮ።
አይ መጀመሪያ ከኔ ጋር ነው የተወለደው እንጂ ያገባሽ አንቺም በኋላ ነው።
ኧረ እንዴት ነው? ምንድን ነው መቼ ጀመርሽ ነው እንደዚህ መናገር የጀመርሽው?
ተው እባክህ አንተ ዝም በል። አንተን ስለማልናገርህ ነው እንዴ እኔ ውስጥ እየጨጓራ በሽተኛ የሆንኩት ታዲያ።
እና እሷ ትናንት መታ ነው ያሳመመችሽ ታዲያ?
ስለማልናገር ነው እኮ። ብናገረውማ ይወጣልኝ ነበር፣ ግን ስለማልናገር ዝም ስለምል በቃ ውስጤ በጣም እየተጎዳ መጣ። አሁን ደግሞ ጭራሽ እሷ መጣ ይህንን አድርጊ ስላት እንደዚህ እንደዚህ አጓርጣት
እና ታዲያ ቤት ይሻላል። እሷ ስትመጣ እንግዳ ማለት እኮ ናት አይደል? አስተናግደሽ
እንግዲህ የሴት እንግዳ አለ እንዴ?
በቤቱ እንዴት ምንድን ነው ውሻና ባልዬ ነው ቤቱ ይኮራል የሚባል እንጂ ምን ማለት ነው? እንደዚህ ዘመዶች አይቶብሽ የሚያውቁ ምን እንደዚህ ምን ማለት ነው?
በቃ እንዴ እኔ በቃ ሲጀምር አንተም ከፈለግ እህትህን የምትመርጥ ከሆነ መሄድ ትችላለህ።
እ?
አዎ እኔ ልጄን ይዤ እቀመጣለሁ።
እንዴት
የት ነው የምትቀመጪው?
የት ነው የምትቀመጪው ማለት የኔ እናት የባል ዘመድ በሩቅ ነው። በቃ አለ።
ዘመዶችህ ዘመዶች ናቸው ስትይ ነበር። ለዚህ ነው
እንዴት ማለት ዘመዶች ዘመዶች ናቸው ማለት እና ታዲያ አብረውኝ ይኑሩ ብያለሁ እንዴ?
እኔም
ዘመዶቹ ዘመዶች ናቸው ማለት እኔ የኔን ዘመዶች አምጥቼ አውቃለሁ እንዴ?
አንቺስ
ከአንድ ቀን ወይም ከሁለት ቀኖች
ቆይ የኔ ዘመድ ቢመጡ እንትን ላታያቸው ነው ማለት ነው።
እንዴ መጡ እኮ ይኸው መታ ተቀመጠች። ጭራሽ ልታፋተን ትታገላለች። ወንድሜ አንቺን ካገባ ወዲህ ነው ጸባዩ የተቀየረው ምናምን ምናምን ያላለችኝ የለም እኮ በድብቅ አንተ ስለማትሰማት እንጂ። አሁንማ አንገቷን ትደፋለች እንደ ጨዋ አንተ ስትመጣ ማለት ነው። እኔ ወንድሜን ስለማከብረው ነው እንጂ ማክበር እንደዚህ ነው እንዴ? ታዲያ ወንድምን ማክበር ሚስትን አለማክበር ነው እንዴ? ንገረኝ እስኪ።
እንደዚህ ሲጀመር እንዴት ታደርጊያለሽ ብዬ አልጠበኩም። ይሄን ከአንቺ ነገር አልጠበኩም።
ነገር
ወይ ምን ሆነሽ ነው
ምንም አላልኩም።
ዛሬ? ምንድነው እንደዚህ አባባል?
ኧረ ዝም ብላ ነው ከመጣሁ ጀምሮ ያው እንግዲህ አንተም ታየናለህ። ዞሮ አንተ ስራ ነው የምትኖር አታየን ትችላለህ። የምትገባው ማታ ነው። ግን በዛን ሰዓት ስራ እየሰራሁ ነው። ምንም ያጠፋሁት ነገር የለም። እንጀራም እየጋገርኩ ነው፣ ዕቃም እያጠብኩ ነው፣ ልብስ እያጠብኩ ነው፣ እያየኸኝ ነው። ነገር ግን ከምንም ምንም ጥፋቴን ሳላውቀው እንግዲህ ዛሬ ያው
ቆይ አንቺ ስላገዘሽ ነው አንቺ እኔ ሲጀመር አንቺ
እኔ ገዙኝ አላልኩም። በቃ እንዴ
ይደክምሻል፣ አሁን ደካማ ነሽ ብዬ ነው እሷን ሲጀመር እረፍትሽ ነዚህ ጨርሽ፣ አሁን የትምህርት ሰዓት ሆነ እረፍትሽ ነዚህ አሳልፍ ብዬ እንድትመጣ እንትን ያልኳት
ሰው በቃ ካልፈለገ አልፈለገም። አንድም ትዳሩን ነው የሚመርጥ፣ አንድም ቤተሰቡን ነው የሚመርጥ አይደል?
ማለት እኔ ቤተሰቦች እኔን ወደ ቤተሰቦች ልትይ ነው እንዴ ታዲያ?
ከሁለት አንዱ ትመርጣለህ። እኔ መች ጠላኋቸው አልኩህ። በሩቅ እንደዚሁ በሩቅ በቃ ባለ
ታዲያ ምንድን ነው ታዲያ በሩቅ ታዲያ በሩቅ መቼ ነው ቤተሰብ አብረሽ ተገናኝተሽ ካልበላሽ ካልተጫወትሽ ታዲያ ምን ታደርጊ
ኦሆ የሚያኖሩ እነሱ ከሆኑ ታዲያ ሄዶ አንተም አብረህ እንዴ
እንዴ? ቀላል ያኖሩኛል እንዴ? አንቺ ሳትመጪ እነሱ ሲያኖሩኛል ነበር እንዴ?
እና እነሱ ሲያኖሩ እስከዛ ድረስ ነው ታዲያ። አሁን አይደለም ያኔ ነበር። አሁን የሉም እኮ ታዲያ ማለት
እስስ ጭራሽ
አዎ
አንቺ ላይ ይሄንን የምታኖሩኝ አሁን ታዲያ
ነገርኩህ እኮ በቃ እጅ ያዋጡኛል ካልክ እህትህን ይዘህ ውልቅ ትችላለህ።
ጭራሽ
አዎ
አንቺ ባላባወራ አንቺ ባላባወራ
ከዚህ በላይ እንዴ ምን ላድርግ ታዲያ? እኔ እና ታዲያ እኔ ልጅ ይዤ ጎዳና ልወጣልህ ነው እንዴ ታዲያ? አንተም
ባህሪ ይኸው ባህሪ ከሌለሽ ጸባይ ከሌለሽ ያስወጣሻል።
ማንም ያስወጣኝ።
ጸባይሽ ነዋ ባህሪሽ ነዋ። አብረሽ ተስማምተሽ የማትኖሪ ከሆነ አንቺ እንዴ
ስለዚህ ለእህትህ እየወገንክ ነው ማለት ነው።
ማለት እንዴት እሷ ጥፋት ከሌለባት ጥፋቷ ማለት ነው።
እሷ ጥፋት ከሌለባት ማለት ሰው ስለሰራልህ ነው እንዴት ነው?
ምንድነው ጥፋቷ? ንገሪኝ። ምንድነው ጥፋቷ?
ካላከበረ ካላከበረ
ነይ ንገሪኝ። ምንድነው ጥፋቷ? ምንድነው? ምን አደረገች?
እያየ ነው እየደከመኝ፣ እኔ በጣም እየደከመኝ ነው። ከዛ መጥቼ ከዚህ ከሶፋው ላይ ስተኛ ንብረት ታየኛለች። እኔ ምን ሆነ የጎባን አይደለም የወንድሟ ሚስት እንጂ እኔ ባሏን አልቀማኋት
ሲጀመር ማለት ነው በቃ ወይም እሷ የደበቀችው ወይም በቃ ማለት የምታመናጭቂያት የምትሰርቢያት ነገር አለ እንጂ እንደው እኔ አይቼባትም አላውቅም ማለት እንደዚህ ራሱ እንዴት ታደርጋለች?
ለእህትህ አዛ ደግሞ ሶፋ ላይ ስተኛ ምን የምትለኝ ታውቃለህ?
አታደርግም።
ለምንድን ነው ሶፋውን የምታላሊው አንቺ ስለምተኝበት ሶፋው ራሱ አለቃለች እንደዚህ አይታ ማለት ነው። ከዛ በኋላ ሶፋውን የገዛሽው እኮ አንቺ አይደለሽም የእኔ እናት እኔ ነኝ የገዛሁት ብዬ ብላት ጭራሽ ልትመታኝ እጇን ዘርግታ ቁጭ እንዴ አትልም ማለት አንተ እንዴት ነው የማትለው?
እንደዚህ አትልም ሲጀመር፣ እንዴ አትልም ሲጀመር፣ አላውቅባትም፣ አትልም፣ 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 እንደማትል እርግጠኛ ነኝ። አትልም፣ አትልም።
ጠይቃት እሺ እራሷ
እንዴ እንዴት ትላለች?
በቃ
አትልም። አሁን
ቤት ከቤተሰቦች አስበልጬ ምናምን ባዶ በጥረቃ ማለት ነው። እግዚአብሔር ይስጥልኝ። አመሰግናለሁ በጣም።
አንቺ ሰውን ያለ ጥፋቱ አትወንጂ። አንቺ አይቼብሽም አላውቅም ማለት ነው። ጸባይ አይቼብሽም አላውቅም።
እና ኢትዮጵያ ከማታውቅ ከሆነ ታዲያ ለምን ዛሬ ተቀየርኩ?
እንኳን አይደለም በእኔ ዘመዶች ይቅርና በማናቸውም ሰው እንደዚህ ያለ ጸባይ ያለሽን ተካፍለሽ የምትበይ ነው እንጂ ማለት ነው። እንደ
በቃ አንገቷን ድፍት አድርጋ ስለተቀመጠችልህ አዎ ያንተ ጨዋ ናት፣ እኔ ባለጌ ነኝ፣ ችግር የለም። ልጅቱ እኮ 18 ዓመት አልኳት አይደል ነው በቃ 18 ዓመት የሞላው ደግሞ
18 17 20ም ይሆናል ማለት ነው። አንቺ አይመለከትሽም። 70 ይመጣል እንኳን አይደለም 18 70ና 50 የሆናችሁ ዘመዶችን ባመጣቸው አንቺ ስለ እድሜ ቆጠራ ምን አገባሽ?
የሚናገሩ ከሆነ የሚያከብሩ ከሆነ እኔ አይመለከተኝም። እንዴ ማንኛውም ተብሎ ነገር አለ የተነሳ ምንድን ነው
አንቺ ምንድን ነው እንደዚህ የምትይው? በዘመዶች ማን እንደዚህ ልትያቸው አይገባም።
ማለት እኔ ለምን ልትናገረኝ አልፈልግም። በአንተ ዘመዶች የተነሳ ሲጀመር አንተን ነው እንጂ ያገባሁ ቤተሰቦችን ነው እንዴ?
የኔ መምጣት ነው የወለጦስ
እሷ ስለመጣኝ ነው በቃ።
እኔ ምን አደረኩ?
እኔ ምን አደረኩ?
ችግር አለ?
የምታደርጊውንማ እያደረግሽ ነው።
ይጎደል አለ?
ከዚህ በላይ ምን ታደርጊኝ? አትቆርጠኝ፣ አትፈጭኝ።
አይደለም ወንድሜ ቤት ደግሞ የፈለኩትን ማድረግ መብቴ ነው።
የወንድሜ ቤት አላለችም።
አዎ።
አንቺ ወንድም ቤት ደግሞ የኔ የራሴ ቤት ነው። ይሄንን ነኝ።
አይ አንቺ ሲጀመር ማለት እንደዚህ እንትን ማለት የለብሽ። እሷ ትልቅሽ ናት፣ እንደ እንትን ልታከብራት ይገባል። አልፋ ተርፋ ሌላ ነገር የምትልሽ ከሆነ ለእኔ ንገሪኝ፣ በቃ ለእኔ ንገሪኝ። እሷ ጋር እንትን ማለት አይጠበቅብሽ።
ያንተ
የማከብራት እኮ ለእኔም ክብር ስትሰጠኝ ነው። እያከበርኳት እሷ ካላከበረችኝ እኔ
እና ታዲያ ቢሆንስ እሷ ጋር ልትደባደቢ ነው? ትልቅሽ ናት አይደል?
ማስወጣት መብት የለሽም። መጣሁት ከወንድሜ ቤት ነው። አንቺ ማስወጣት አትችይም። ከፈለግሽ ያው
ከፈለግሽ ማለት
መውጣት ትችያለሽ።
አስወጣልኝ አልኩ።
ኧረ እባክሽ እባክሽ ስርዓትሽ።
እንዴት ማለት ስርዓት የለሽ ማለት? አንተ ካላስወጣት እኔ አስወጣታለሁ። ነገርኩህ እኮ።
ማለት
ዛሬ እምቢ ብለህ ብታሳድራት ነገ አስወጣታለሁ። አሁን በስምምነት አስወጣልኝ። ጭራሽ ጉሮሮዬን አንቃኝ እንድጠብቀኝ ነው የምትፈልገው?
አንቺ ነሽ እንጂ ልትመችኝ የተነሳሽው እኔ ነኝ።
ኦሆ እሱን ተይው የእኔ እህት፣ በቃ አሁን እኮ ጨርሻለሁ ስላንቺ።
እኔም ጨርሻለሁ እናቱ።
ታዲያ አስወጣልኝ።
ሲጀመር
አንቺ ትቀመጭ ከሆነ ተቀመጭ እባክሽ።
አስወጣልኝ።
ምንድን ነው እሷ እንትና ተጎታ የምትወጣ?
አስወጣልኝ። እንዴት ማለት ምን ማለት?
ምንድን ነው እሷ ለምን
በቤቴ አስወጣልኝ እየተናገረ በሰላም ልደርበት፣ ተኝቼ ልደርበት፣ አሞኛል።
ሂጂ ግቢና ተኝ።
እኔ እሷን እያየሁ መተኛት አልፈልግም። አስወጣልኝ።
ምን ማለት ነው አስወጣልኝ ማለት?
አታስወጣልኝ። ውጭ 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 ውጭ፣ ቤቴን ለቀሽ ውጭ።
ምን ማለት ነው?
አስመታኝ አስመታኝ።
አንቺ ምንድን ነው?
ኧረ ተወኝ፣
ከተሻለ እንዴ?
ምንድን ነው አንቺ ማለት በእናትሽ?
እውነት prank ነው። ይቅርታ፣ sorry sorry፣ ይቅርታ። ታዲያ እንዴ ምን ነው አንተ እና ታዲያ prank ስታደርግ ብቻ ነው ደስ የሚል ታዲያ?
እና በዚህ ነው prank?
ወንድማችን prank ነው። ይቀመጥልን።
Yes.